አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። አዎ ሰሞኑን ጠፍቻለሁ፣ እየሰራሁ አይደለም አረገኝ አረገኝ አላይ ሀገሬ ሰው መጥቻለሁ ማለት ነው። ዛሬ ደግሞ የመጣሁበት ዋናው አጀንዳዬ ከትናንት ወዳ እንግዲህ አወልና ልጅቷ ከሆነ ጋራ ከወንድሟ ጋር አስታርቋት ነበረ። ከዛም በኋላ አወል ደግሞ መጥቶ በጉልበት ልጅቷን ወስዷት ነበር። ወንድሟ ትንሽ ተቀይሟል። ያው በጣም ነው የተቆጣው ማለት ነው። እሷ ደግሞ የሆነች ፈርታለች። አወል እንግዲህ ሀይዘራፍ እያለ መጥቶ እጇን አንጠልጥሎ እየወሰዳት ነበረ ያለቀው። ትናንት ደግሞ ታረቁ ታረቅን ብለው መጥተዋል ማለት ነው። አዎ ጎጆ የሚቀልስ ሰው እሷን ወዶ ወንድሟ መጥላት የለበትም ማለት ነው። ዋናው ነገር እንኳንም ወንድሟ ሆነ ፍቅረኛዋ ቢሆን ምን ይውጥህ ነበረ። ስለዚህ እንኳንም ወንድሟ ሆነልህ እላለሁኝ ማለት ነው። ሁለተኛ ደግሞ ሳድዬንም አታስቀይማት ማለት ነው። ሁለቱንም ማስተዳደር አቅሙ ካለ ሁለቶቹንም ማስተዳደር ትችላለህ። ሳድዬን ግን አታስቀይማት፣ ልጇን ወስዳለሁ አትበል። አቶ አወል ስነ ስርዓት ያዙ ማለት ነው። አዎ እኛ የሴቶች ጠበቃ ነን እንጂ የወንዶች ጠበቃ አይደለንም። እና ደስ የሚለው ነገር እንግዲህ መናፈሻ የሚመስል አካባቢ ላይ ነው የሚሰሩት። እንግዲህ የአባቱ ጓሮም ይመስለኛል አንዳንድ ጊዜ ብቻ ደስ የሚል አካባቢ ነው። ወይንም ጃራ ይመስለኛል። ወይንም ይሄን እንዳውም ያጎቴ ቦታ ሳይሆን አይቀርም እዚህ ሀይቅ ዳር ማለት ነው። ይህም ቦታ ሳላውቀው አልቀርም ማለት ነው። እና እኔ ራሱ እዚህ ቦታ ፎቶ ተነስቻለሁ ይመስለኛል እዚህ ማንጎ ማለት ነው። እና ሰምተሃል እሺ። እና በጣም ደስ ይላል መታረቃችሁ፣ ሰላም አውረዳችሁ በጣም ደስ ይላል። ምክንያቱም ጥሩ አይመጣም ማለት ነው። ከባሏ ጋር ወግና እኔን ጠላችኝ ይላል አቶ ወንድም ማለት ነው። ደግሞ ወንድም አማችን ከጠላው አለቀልህ ማለት ነው። አዎ የሚስትህ ወንድም ከጠላህ አለቀልህ። ስለዚህ እነሱን መለማመጥ እንዴት ናችሁ? ደህና ናቸው። ፈገግ ስትሉ ደግሞ አንተ የሚያምርብህ እንዲህ የመስከረም ፊትህን እንደሱ ካረክባቸው አለቀልህ ማለት ነው። እና መታረቃችሁ በጣም ደስ ይላል። እርቅ ማውረዳችሁ ሆኖም ግን ማለት ነው ሆኖም ግን ማለት ነው ሆኖም ግን በቃ ሳድዬ የትንሽ በቃ ሳዲ ጋር ታርቃችሁ ምናምን ማየት እፈልጋለሁ። ድራማው እያለቀ ነው። ለነገሩ ሳዲያ ጋር ነው የሚቀረው። አሁን የሳዲያ part ስንት ነው? እንጠብቃለን ማለት ነው። እኛም አለን በጉጉት ነው የምንጠብቃቸው። እየጠበቅናቸው እኮ ነው። ምነው ሸዋ፣ ምነው ሸዋ፣ ምነው ሸዋ በተስፋ እየጠበቅናቸው ማለት ነው። ሳዲ ጋራ እንግዲህ ያው prank መሆኑ መቋጫው እየደረሰ ነው። እሱ ጋር ከታረክ የሚቀረው እንግዲህ የሚቀረው ሳዲ ጋር መታረቅ ነው ማለት ነው። አዎ ሳዲ ጋር መታረቅ ብቻ ነው የሚቀረው። እኛም እንጠብቃቸዋለን በተስፋ። ዋናው ነገር ምርጥ ምርጥ ነገሮች ስሩ። እንደዚህ ጀማ ሆናችሁ ምናምን ስሩ ይታያል። ኢንሻአላህ አብሽሩ፣ ፈጣሪ ያበርታችሁ፣ ሀገራችንንም ሰላም ያድርግልን። በርቱ ማለት ነው። በርቱ። አዎ መጠንከር የሚያክል ነገር የለም። እቺ ዓለም ካልጠነከርንባት ለልፍስፍሶች አትሆንም ማለት ነው፣ ለደካማዎች አትሆንም። እና መጠንከሩ ከይር ነው፣ በጎ ነው እላለሁ ማለት ነው። በጎ ነው እላለሁኝ እና ጠንክሩ ነው የምለው ማለት ነው። ግን ልጅ ፊት ምናምን ባትጨቃጨቁ ምንም ሀታ የቀልድ ቢሆን prank ቢሆን ራሱ በቃ የቀልድ ራሱ ቢሆን ልጅ ፊት መጨቃጨቁ እኔ አልመክርምም አልገድፈውም ማለት ነው። ምክንያቱም ልጆች ቶሎ ነው የሚረበሹት ማለት ነው። የህፃን አይምሮ ቶሎ ይረበሻል ማለት ነው። ጥሩ አይመጣም። ስለዚህ ድራማ ምናምን እንኳ ስትሰሩ እንደዚህ ልትሰሩ ከፈለጋችሁ ልጅቱ ነው ለጓደኛ ምናምን አስይዛችሁ ወይንም ጎረቤት አድርጋችሁ መሆን አለበት እንጂ ልጅቱን እየተጨቃጨቃችሁ እንትን አትረብሿት ማለት ነው። ከምሬ ጥሩ አይመጣም ማለት ነው። ልጅቱን እንትን አትበሏት እሺ። ከዛ ውጭ ደስ ይላል ማለት ነው። ሰይድ ወርጌሳ ደግሞ የለም ሀይቅ ጥመሃል መሰለኝ ሳለምድ አቀርም ማለት ነው። ብቻ ደስ ይላል፣ ደስ ይላል። የሆነ ማስተማሪ ያለው ይመስለኛል። By the way ማስተማሪ ያለው ይመስለኛል። እስኪ እናየዋለን ማለት ነው። እናየዋለን ወደፊት ከቀጠለ ድራማውን አብረን እንከታተለዋለን ማለት ነው። አዎ እንከታተለዋለን ማለት ነው። ምክንያቱም አንዳንድ ነገሮች እንደዚህ አንዳንድ ሰው ሳይኖረው አገባለሁ ብሎ ሚስቱንም ልጁንም ጥሎ የሚሄድ ሰው እንዳለ።
እንዳለ ትምህርት እንወስድበታለን ማለት ነው እውነት ለመናገር። ሁለተኛ ደግሞ ቤተሰብ ጋር ሳይተዋወቅ ትዳር ሌላ በድብቅ፣ እንደ ድብቅ እኮ ነው፣ ግልጽም ቢሆን እንደ ድብቅ ነው። ምክንያቱም የዛችኛ ሰው ቤተሰቦች ካላወቁ አንተ ብቻ የምታገባት ከሆነ በዚችኛይቱም ልጅ ህይወት ላይ እየቀለድክ መሆን እንዳለበት ግልጽ ነው ማለት ነው። እና እንደዚህ የሚያደርጉ ሰዎችም እንዳሉ ይሄ ለእኛ ትምህርት መሆን አለበት። ትምህርት እናንተ አድርጋችሁታል ብቻ ሳይሆን ለእኛ ትምህርት ነው ማለት ነው። እና አንዳንድ ጊዜ በቃ ራሳችን ብንችል ላለው ማለት ነው። ያለን አያንሰንም፣ ያለን አያንሰንም ሀቂቀተን ማለት ነው። እንኳን ሁለተኛ ሶስተኛ ለማግባት አንድ ሰው ለማስተዳደር ጊዜው ከብዷል ማለት ነው። እና አላቅም አላቅም ማለት ነው። እና ብቻ በርቱ ነው የምለው፣ ጠንክሩ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን፣ እኛም በያለንበት ሰላም አላህ ያደርገን። ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።